ከዚህ ቀደም በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል በነበረው ግልጽ ያልሆነ የአስተዳደር ወሰን ሳቢያ የተለያዩ ማህበራዊና ኢኮኖሚያዊ ብሎም አስተዳደራዊ ችግሮች በስፋት ይስተዋሉ ነበር። መንግስት ይህንን ከግንዛቤ ውስጥ በማስገባት ላለፉት 7 ዓመታት ከሁለቱም ወገኖች የቴክኒክ ኮሚቴ በማዋቀር ጉዳዩን በጥናት መፍትሄ ለመስጠት ተንቀሳቅሶ በትናንትናው ዕለት እልባት ላይ ተደርሷል። ይህንንም በሚመለከት በሂደቱ ላይ ተሳትፎ የነበራቸው የቴክኒክ ኮሚቴ አባላት ከኢቲቪ ዳጉ ፕሮግራም ጋር ቆይታ አድርገዋል። በዚህም መሰረት የአስተዳደር ወሰን ስራው ከሁለቱም አካል የቴክኒክ ኮሚቴ በማዋቀር በጥናት ተደግፎ መሰራቱንም ተናግረዋል።
ፊንፊኔ ዙሪያ ኦሮሚያ ልዩ ዞንም አምስት አባላት ያሉት፣ ከአዲስ አበባም አምስት አባላት ያሉት ኮሚቴ ተቋቁሞ ይሄ ኮሚቴ እያንዳንዱ ወሰን የሚባለውን አካባቢ አርሶ አደሮችን፣ ትላልቅ ሽማግሌዎችን፣ የአመራር አካላትን በመያዝ ነው የዞረው። ሁሉንም አካባቢ ዞሮ መረጃ ሰብስቦ፣ የሰነድ መረጃ ሰብስቦ፣ ማፖች፣ ሌሎች ሰነዶች ያሉትንም ሰብስቦ፣ አመላካች ምልክቶች ህብረተሰቡ የሚያሳየውንም ይዞ ነው ያንን ሲተነትን የቆየው።
ወደ 200 ኪሎ ሜትር የሚሆን መጠነ ዙሪያዋን እግር በእግር በመዞር የአዲስ አበባ አስተዳደር የሀገር ሽማግሌዎችም የአስተዳደር አካላትም ወሰናችን ይሄ ነው ይላሉ። የኦሮሚያውም እንደዚሁ ያመላክታል። ይሄ ሁለቱን የማመለከት ስራ ከወሰድን በኋላ የወሰድናቸውን መረጃዎች በ coordinate በማደራጀት ወደ map ነት የመቀየር ስራ ነው የሰራነው ማለት ነው።
የአዲስ አበባ ከተማ እድገት ጥያቄ በማይፈጥር መልኩ በሕግና ስርዓት እንዲመራም የአስተዳደር ወሰን መካለሉ አይነተኛ ሚና ይጫወታልም ብለዋል።
የእድገት ስርዓቱን ይከተል ነው። በዚህ እድገት ውስጥ ተጠቃሚ እንሁን፣ እኩል ተጠቃሚ እንሁን። የአዲስ አበባ እድገት ተጠቃሚ በሚያደርግ መልኩ፣ በሚያቅፍ መልኩ ነው ማደግ ያለበት። አንደኛ ጉዳይ ይሄ ነው። ሁለተኛ በህግና ስርዓት ማደግ አለበት።
በተለይ ከዚህ ቀደም ከአሰራር ግልጸኝነት ጋር በተያያዘ ቅሬታ ይቀርብባቸው የነበሩ ውስብስብ የአስተዳደር ጉዳዮችን ምላሽ የሰጠ እንደሆነም ተገልጿል።
ማህበረሰቡ የሚጠብቀውን ልማት ከማን እንደሚያገኝ እንኳን ግራ የተጋባበት፣ ልማቱን በተፈለገው ልክ ማምጣት ያልተቻለበት፣ clear በሆነ የአስተዳደር ወሰን የማህበረሰቡን ችግር የመፍታት ጉዳይ እንጂ ድንበር የማጠር ጉዳይ እንዳልሆነ ግንዛቤ ሊያዝበት ይገባል።
በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተካለሉ የጋራ መኖሪያ ቤቶችን በሚመለከት ቀድሞ ከነበረው አሰራር የተለየ ተግባራዊ የሚደረግ ነገር እንደሌለም የኮሚቴ አባላቱ ገልጸዋል።
ኦሮሚያም የመጣው የሄደው አዲስ አበባ ኮንዶሚኒየም እና እንዲሁም ኦሮሚያ የገነባውም እዛ ኃይለ ጋርመንት አካባቢ ያለው ኮንዶሚኒየም ማን ነው ኃላፊነት የሚወስደው፣ ማን ነው የሚመራው፣ የሚያስተዳድረው የሚለው የተገነባላቸው ሰዎች የኖሩበት ነው። ለተገነባላቸው አካላት ተላልፎ እየኖሩበት ስለሆነ የመኖርን መብት የሚነካቸው የለም። የባንክ ዕዳ ካለባቸው ከባንክ ጋር የተሳሰረ ነው። ባንክ የሚጠይቀው ጉዳይ ነው የሚሆነው። የተመላከተው አስተዳደር ወሰኑ ነው።
በውይይቱ በስልክ ሀሳብ የሰጡት ተሳታፊዎች በበኩላቸው የአስተዳደር ወሰኑ ተግባራዊ መሆኑ በአገልግሎት እጦት ለሚቸገረው ሕዝብ ወሳኝ መፍትሄ ነው ብለዋል።
ጥሩ ውሳኔ ነው ብዬ አስባለሁ። ምክንያቱም ዙሪያ ያሉት አንዳንድ ማህበረሰቦች በጣም እየተቸገሩ ነበር፣ እንሰማለን እና ውሳኔው አስፈላጊ ነው ብዬ አስባለሁ።
ወሰን አከላለሉ አካባቢ ያሉ ዜጎቻችን ከአሁን በፊት መሀል ሰፋሪ ሆነው የአገልግሎት እጦት እንደነበረባቸው ሁሉ ይታወቃል። ይህ በመቀረፉ ብቻ የዜጎቻችንን የኑሮ መደላደል ምቹ ያደርገዋል።
የአስተዳደር ወሰኑ ጋር በተያያዘ ልክ ባልሆነ አግባብ በተለያዩ የማህበራዊ ትስስር ገጾች የሚለቀቁ የተሳሳቱ መረጃዎች ህብረተሰቡ ሊወናበድ እንደማይገባም የአስተዳደር ወሰን ኮሚቴ አባላቱ አሳስበዋል።